አቦል ዜና ነሐሴ 27 2014 ዓ.ም ጠዋት።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። የህወሓት ኃይሎች ከአማራ ክልል አካባቢዎች እንዲወጡ ብሪታንያ ጠየቀች። የቤት ሰራተኛዋ አሰቃቂ ግድያ እያነጋገረ ነው። ለውጭ ማስታወቂያ የሚሆን መሬት በጨረታ ሊቀርብ ነው። ከንቲባው ባልታወቁ ታጣቂዎች መገደላቸው ተሰማ። የእሳት አደጋ ሰራተኞች በእሳት ተበሉ። የፖለቲካ ልዩነት የሀገርን ጠላት በጋራ ከመመከት አይገታንም ሲሉ ሚኒስትሩ ተናገሩ። ታይዋን በቻይና ላይ የመጀመሪያውን ተኩስ ተኮሰች። የህወሓት ኃይሎች ከአማራ ክልል አካባቢዎች እንዲወጡ ብሪታንያ ጠየቀች። እንደ አዲስ የተቀሰቀሰውን ጦርነት ተከትሎ ዩናይትድ ኪንግደም የህወሓት ኃይሎች በአስቸኳይ ተኩስ አቁመው ከአማራ ክልል እንዲወጡ ጠይቃለች። የብሪታንያ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ 22 ወራት ላስቆጠረው ግጭት ጦርነት መፍትሄ ስላልሆነ ተፋላሚዎች ልዩነታቸውን በጠረጴዛ ዙሪያ መፍታት አለባቸው ሲሉ ጥሪ አቅርበዋል። 2 ዓመት ሊደፍን የተቃረበው የሰሜን ኢትዮጵያ የእርስ በርስ ጦርነት ጋብ ብሎ ከቆየ በኋላ ከአንድ ሳምንት በፊት እንደ አዲስ ተቀስቅሷል። ጦርነቱ ዳግም ላገረሸበት ምክንያት የጦርነቱ ተፋላሚ ወገኖች አንዳቸው ሌላኛውን ተጠያቂ ሲያደርጉ የቆዩ ሲሆን፣ ጦርነቱ መልሶ በመጀመር በጥቂት ቀናት ውስጥ የህወሓት ኃይሎች ቆቦ ከተማን ጨምሮ አዋሳኝ የድንበር አካባቢዎችን ይዘዋል። ቪኪ ፎርድ ትላንት ሐሙስ ነሐሴ 26 2014 ዓ.ም በሰጡት መግለጫ የህወሓት ኃይሎች በአስቸኳይ ግጭት አቁመው ከአማራ ክልል በመውጣት ወደ ትግራይ መመለስ አለባቸው፣ የኤርትራ ኃይሎችም ትግራይን መልቀቅ አለባቸው ብለዋል። የቤት ሰራተኛዋ አሰቃቂ ግድያ እያነጋገረ ነው። በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ ኮንዶሚኒየም አንዲት የቤት ሰራተኛ በሁለት ህጻናት ላይ አሰቃቂ የግድያ ወንጀል መፈጸሟ ተሰምቷል። የግድያ ወንጀሉ የተፈጸመው ትላንት ከጠዋቱ 4 ሰዓት ላይ መሆኑም ተሰምቷል። በቤት ሰራተኛነት ተቀጥራ በምትሰራ ወንጀል ፈጻሚ አማካይነት ክርስቲያን መላኩና ወንጌላዊት መላኩ የተባሉ የ2 ዓመትና የ3 ዓመት ህጻናት ናቸው ህይወታቸው ያለፈው። የአዲስ አበባ ፖሊስ ኮሚሽን ምክትል ኮማንደር ማርቆስ ታደሰ እንደተናገሩት ወንጀል ፈጻሚዋ በቁጥጥር ስር ውላለች። የህፃናቱ ህይወት በወንጀል ፈጻሚዋ እንዴት እንዳለፈና ሌሎችንም መረጃዎች ፖሊስ ተጨማሪ መረጃ እያጣራ እንደሚገኝ የገለጹት ምክትል ኮማንደሩ ህብረተሰቡም እንዲረጋጋ የአደራ መልእክት ማስተላለፋቸው ተገልጿል። ሰራተኛዋ ህፃናቱን አንቃና ስለት ተጠቅማ በአሰቃቂ ሁኔታ መግደሏን የሚያመላክቱ መላምቶች እንዳሉም ነው የተሰማው። ለውጪ ማስታወቂያ የሚሆን መሬት በጨረታ ሊቀርብ ነው። የውጪ ማስታወቂያ አገልግሎት ለሚሰጡ ድርጅቶች መሬት በጨረታ ሊቀርብላቸው መሆኑ ተሰምቷል። የውጪ ማስታወቂያ አገልግሎት ይሰጡ የነበሩ ድርጅቶች ከዚህ በፊት ባገኙት ቦታ ይጠቀሙ የነበረ ሲሆን፣ ከዚህ በኋላ ለቁጥጥር እንዲያመች ድርጅቶች ግልጽና የታወቀ ቦታ ሊኖራቸው ይገባል ተብሏል። እንደዚሁም በመዲናዋ አገልግሎት ጊዜያቸው ያለፈባቸው ከ22,000 በላይ የውጭ ማስታወቂያዎች ሊነሱ ነው። ሕገ ወጥ ናቸው የተባሉ የአገልግሎት ጊዜያቸው ያለፈባቸው የውጭ ማስታወቂያዎች እንደሚነሱም ነው የተገለጸው። የአዲስ አበባ ከተማ ግንባታ ፈቃድና ቁጥጥር ባለስልጣን የውጭ ማስታወቂያ ቁጥጥር ዳይሬክተር የሆኑት አቶ አዲሱ መለሰ በሚቀጥለው 2015 ዓመት ከውጭ ማስታወቂያ ጋር በተያያዘ ሰፊ ስራ ለመስራት ዝግጅት መጠናቀቁን ተናግረዋል። ከተማዋ ከዚህ በፊት ያልነበራት የውጭ ማስታወቂያ መመሪያና ደንብ ማዘጋጀቷን የተናገሩት አቶ አዲሱ ለ6992 ድርጅቶች የውጭ ማስታወቂያ ፈቃድ ይሰጣልም ብለዋል። ከንቲባው ባልታወቁ ታጣቂዎች መገደላቸው ተሰማ። የሸዋሮቢት ከተማ ተቀዳሚ ከንቲባ አቶ ውብሸት አያሌው ትላንት ምሽት 3 ሰዓት አካባቢ ማንነታቸው ባልታወቀ የታጠቁ ኃይሎች ጥቃት ተፈጽሞባቸው ሕይወታቸው እንዳለፈ መረጃዎች እየወጡ ነው። የከንቲባው ባለቤትም በጥይት ተመተው ሆስፒታል ገብተዋል ተብሏል። እስካሁን ባለው መረጃ የጥቃት አድራሾቹን ማንነት በተመለከተ የታወቀ ነገር የለም። የፖለቲካ ልዩነት የሀገርን ጠላት በጋራ ከመመከት አይገታንም ሲሉ ሚኒስትሩ ተናገሩ። የፖለቲካ አመለካከት፣ ወቅታዊ ችግሮችና የሀሳብ ልዩነት የሀገርን ጠላት በጋራ ከመመከት አይገታንም ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ገለጹ። የኢኖቬሽንና ቴክኖሎጂ ዘርፍ ሰራተኞች በወቅታዊና ሀገራዊ ጉዳዮች ላይ የተወያዩ ሲሆን፣ በኢትዮጵያ እየተደረገ ያለው ጦርነት ከህወሓት ጋር ብቻ የሚደረግ ጦርነት አይደለም ተብሏል። በውይይቱ ወቅት የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ እንደተናገሩት እየተካሄደብን ያለው ጥቃት በሌሎች ሀገራት በቴክኖሎጂ፣ በሀሳብና በፋይናንስ የሚታገዝ በሉዓላዊነት ላይ እየተቃጣ ነው ብለዋል።
ይህን ተግባር በግልጽም በድብቅም መደገፍ የሀገር ክህደት መሆኑን የገለጹት ሚኒስትሩ የሀገር ክህደትን ደግሞ ቆሞ መመልከት አይገባም ሲሉ አስገንዝበዋል። ከወቅታዊ ችግር በላይ ይህን የጋራ ችግር ለመፍታት የሚደረገው መስዋዕትነት መደገፍና መደበኛ ስራን በትኩረት በመስራት አጋርነታችንን ማሳየት መቻል አለብን ነው ያሉት። የውይይቱ ተሳታፊዎች በበኩላቸው ጥቃቱን ለመመከት አስፈላጊውን ድጋፍ ለማድረግ ዝግጁ ነን ማለታቸውንም ከሚኒስቴሩ የተገኘው መረጃ ያመለክታል። የእሳት አደጋ ሰራተኞች በእሳት ተበሉ። በአዲስ አበባ ቤቴል አካባቢ ትላንት የተነሳው እሳት በሰዎች ላይ ጉዳት ማድረሱ ተሰምቷል። በእሳት አደጋው ጉዳት ከደረሰባቸው ሰዎች መካከል ስድስቱ የእሳት አደጋ ሰራተኞች ሲሆኑ ቀሪዎቹ አምስቱ ደግሞ የአደጋ ጊዜ ሰራተኞቹን ለማገዝ የተሳተፉ ናቸው ተብሏል። በመጋዘኑ ላይ በተከሰተው እሳት 4,700,000 ብር የተገመተ ንብረት መውደሙን የአዲስ አበባ የአደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ተናግረዋል። በመጋዘኑ ላይ የደረሰው ጉዳት የመጋዘኑ የቁሳቁስ አደራደር፣ ፍራሽ፣ ጨርቃጨርቅ፣ ቀለም እንዲሁም ማስቲሽና ፈጣይ ተቀጣጣይ ክምችቶች አስተዋጽኦ አድርገዋል ተብሏል። እሳቱን ለማጥፋት 15 የእሳት አደጋ መቆጣጠር አሽከርካሪዎችና 5 አምቡላንስ እንዲሁም 120 የአደጋ ጊዜ ሰራተኞች ተረባርበዋል ተብሏል። በርብርቡም ከ100 ሚሊዮን ብር በላይ የተገመተ ንብረት ማዳን ተችሏል ተብሏል። ታይዋን በቻይና ላይ የመጀመሪያውን ተኩስ ተኮሰች። ሲጂቲኤን ይዞት በወጣው መረጃ ታይዋን ለመጀመሪያ ጊዜ በታሪኳ ወደ ቻይና መተኮሷ ቻይናን እያንጨረጨራት እንደሆነ ተዘግቧል። ቻይና በታይዋን የአየር ክልል ውስጥ ቅኝት በምታደርግበት ወቅት ነበር ታይዋን ምላሽ የሰጠችው። በዚህ ድርጊት ከታይዋን ጀርባ ማን እንዳለ ሳይታለም የተፈታ መሆኑን የቻይና ባለሥልጣናት እየተናገሩ ይገኛሉ። ለዚህም አጸፋዊ ምላሽ ለመስጠት የቻይና አየር ኃይል በተጠንቀቅ ላይ መሆኑም ተዘግበዋል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።